ፍቺውን የፈለገው ራሱ ነው። እኔ እዚህ እያለሁ ነው በቃ አላስቀምጥ ነው ያለኝ። ብር ካልሰጠሽኝ አታስፈልጊ።
በእግዚአብሔር ፊት ነው የተጋባሁት።
ብትፈልግም እኮ የለም።
ሀቢባ ያደረገችው ነገር 100% ጥፋት ነው።
ጥፋት ነው፣ እናምናለን እሱን።
ጥፋት መሆኑ ለራሷ view
ሰሞኑን ስለቀባጠርከው ነገር መልስ መስጠት አይቀርም። ዮኒ ማኛ
ግን መልስ እሰጥሃለሁ ነው ያልከው። ለምንኛው ነው መልስ የምትሰጠው? ለምኑ?
አማርኛ አማርኛ ሆኖ እንዲነበብ፣ ተያይዞ እንዲነበብ ያደረገ፣ አማርኛን ያራቀቀ ከኩሩና ከጀግናው ማህበረሰብ ነው የወጣሁት።
ሰላም ጤና ይስጥልኝ፣ እንደምናችሁ የተከበራችሁ የተወደዳችሁ የቻናሌ ተከታታዮች ማለት ነው። ዛሬም እንደተለመደው እጅግ አነጋጋሪ አነጋጋሪ የሆኑ ጉዳዮችን ሰብሰብ ሰብሰብ አድርጌ ሀሳባችንን እንሰጥበት ዘንድ ይዤ መጥቻለሁ ማለት ነው። ቤተሰቦች፣ ለእናንተ ይመቻል ባልኩት ዘንድ አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቱን ተጫኑ። እንደነዚህ አይነት ጉዳዮች ቶሎ ቶሎ እንዲደርሳችሁ ማለት ነው። Like እና share እያደረጋችሁ ጀምሩ ማለት ነው። ወደ ጉዳዩ እንግባ።
እንትን ፍቺውን የፈለገው ራሱ ነው። እኔ እዚህ እያለሁ ነው በቃ አላስቀምጥ ነው ያለኝ። ብር ካልሰጠሽኝ አታስፈልጊም፣ ያንቺ ሚስትነት ምን ይሰራል? ብር ካላክሽልኝ ምን ትሰሪልኛለሽ? አታስፈልጊኝም፣ ነይና ከህይወቴ ውጭልኝ ነው ያለው። ማስረጃው አለኝ እያንዳንዱ።
እሺ፣ ማስረጃው ግን ወደ ሌላ ስልክ forward ተደርጎ ተቀምጧል እንዳይጠፋ።
Screenshot አድርጌ ይዤዋለሁ። Screenshot ይዤ አድርጌዋለሁ።
ጎበዝ። እሺ ጎበዝ። እና ታዲያ ስለዚህ አንቺ አይደለሽ ጠየቅሽው?
ፍቺ እዛ እዚህ እያለሁኝ እሱ ነው ፍቺ የፈለገው። ካልመጣሽ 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 ነይና ከህይወቴ ውጭልኝ፣ እኔ ሌላ ህይወት መመስረት እፈልጋለሁ፣ ከህይወቴ ውጭልኝ ነበር የሚለው። ከዛ ሄድኩና ደወልኩለትና ያው መጥቻለሁ፣ እንደ ፍላጎትህ ፍቺውን እንጨርስ አልኩት። ደወልኩለትና እሺ ነው ያለው በሰዓቱ። በኋላ ነው እንትን ያለው፣ መፍታት አልፈልግም ምናምን ያለው በኋላ ነው እንጂ በጣም ለብዙ ጊዜ ነይና ፍቺ ነበር ሲል የነበረው።
ግን እኮ እሷ ናት ፍቺ የጠየቀችው። እኔ የመጣሁትኝ ተፋትቼ ለመሄድ ነው።
ሁሉም ማስረጃ አለኝ። ሁሉም ማስረጃ አለኝ። እኔ ከህይወቴ ውጭልኝ አታስፈልግም ያለው ሁሉም ማስረጃ አለኝ። እሱ ነው ፍቺ የፈለገው። እና ገንዘብ አሁን አብዛኛው አሁን ሚዲያ ላይ ሲወጣ አሁን አብዛኛው ሰው እንዴት ሚስቱ አይደለችም ወይ እንዴት ገንዘብ አሰጠውም ይላሉ። እኔ ማድረግ ባለብኝ ሰዓት አደርግለት ነበር። ማድረግ ባለብኝ ሰዓት አድርጌለታለሁ። እንደ ባል እንደ ሚስት አድርጌለታለሁ። ከአቅሜ በላይ ሲሆን ነው እምቢ አልሰጥም ያልኩት። ከአቅሜ በላይ ሲሆን ቸገረኝም ሲል መስራት አለብህ፣ እንዴት ቁጭ ብለህ ቸገረኝ ትላለህ? ይሄኛው ባያዋጣህ ፋብሪካ ተቀጥረህ እንደ ድሮ ስራ ነው የምለው ስለው የነበረው። ይሄኛው እንትኑ ክረምት ላይ ጭቃ ከሆነ ስለ መኪና መታጠብ ካልተቻለ ፋብሪካ ተቀጥረህ ስራ ነበር የምለው። እሱ ደግሞ ያንን አይፈልግም። ቁጭ ብሎ እኔ ስልክለት ክረምቱን ማሳለፍ ነበር የሚፈልገው። እኔ ደግሞ ያንን አልፈልግም። እንዴት እንለወጣለን? እንደዛ ከሆነ አንድ እኔ ብቻ ሆነን መለወጥ አንችልም።
ለክረምት ብቻ ነው የከበደሽ?
እና ቤተሰብ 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 የሚለው በቃ ለምን ቤተሰቦቼንም ለምን ጠምዶ እንደዚህ እንደያዘ አላውቅም። ቤተሰቦቼ ምንም በዚህ ነገር እኛ አያገባንም ነው ያሉት። በወንድሞ ወንድሞቼንም ወንድሞቿ ወንድሞቿ ይላል። ምንም እነሱ ምንም በእኔ ህይወት እነሱ ምንም አያገባቸውም። እኔ ነኝ የኔን ህይወት የማውቀው የምመራው እኔ እንጂ ቤተሰቦቼ ወንድሞቼ አይደሉም።
5 ሳንቲም አልፈልግም።
ተመስገን።
በእግዚአብሔር ፊት ነው የተጋባሁት።
ብትፈልግም እኮ የለም
እንዴት እንደምታሽሟጥጥ በጣም
በእግዚአብሔር ፊት ነው የተጋባሁት። ፍርዱን ለእግዚአብሔር ሰጣለሁ። ፍርዱን ለእግዚአብሔር ሰጥቼ
ጋዜጠኛ ያላችሁ
ጋዜጠኛ ክፉ ነው።
Like እንዲህ ማለት ከብዶት ነው። ፈልገህ ነበር የለም ተብለህ ነው ማለት ከብዶት ብትፈልግም እኮ የለም ተብለህ
ብሏል። ራሱ እኮ ተስፋ ቆረጥኩ ብሏል እኮ።
እንዴ ወሽመጤ ቁርጥ አለ። አራት ጊዜ ነው ወሽመጡ የተቆረጠው። እኔ ስንት ወሽመጥ እንዳለው ሰውየው አላውቅም። እና እኔ ከሷ አልፈልግም ሲል like ፈልገህም እኮ የለም ተብለሃል። የሌለው ኬት ይሰጥክ ኬት ይምጣ የሌለው የለም እኮ።
በቃ እኔ ከእሷ 5 ሳንቲም አልፈልግም፣ የእኔን ትካፈል ትውሰድ አልኳቸው።
ምን አለ
ከዛ ጠበቃውን ይህን ጊዜ እሺ ጠበቃው ምን ይላሉ? በዚያን እንግዲህ ይህን የሚያውቁት እንግዲህ ቤተሰቦቿ ናቸው። ቤተሰቦቿ መክሬ ልምጣ አሉ።
ሀቢባ እንዳለችውና ወደ ባልተቤቶቹ ላይ ነው ክርክራችን። ሀቢባ ያደረገችው ነገር 100% ጥፋት ነው።
ጥፋት ነው፣ እናምናለን እሱን።
ጥፋት መሆኑ ለራሷ view ማስቀጠያና ለራሷ ጥቅም መሸቀያ እንጂ ያደረገቻቸው እንግዲህ በቁርባን ነው የተጋቡት እያላችሁ ነው። ሃይማኖትን ያኮሰሰች፣ ባህልን፣ ሃይማኖትን፣ ባህልን፣ ኢትዮጵያዊነትን ያዋረደች ናት። ይህንን ወልደም ማንኛውም ሰው ሊቃወሙ አይችልም። እነዚህን ሁለት ልጆች ግን ማድረግ የነበረባት በውስጥ አገናኝታ፣ በውስጥ ወልዴ እንዳለው የሁለታቸውን ሰምታ፣ የሁለታቸው ከአቅም በላይ ከሆነ፣ የገንዘብ እርዳታ የሚፈልጉ ከሆነ ወደ ሚዲያ፣ እንግዲህ ሰው ቤቷ ላይ እንደምሰበስበው ወደ ሚዲያ አምጥታ ይሄ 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 ችግር አለባቸው፣ እባካችሁን የቻላችሁትን እገዙልኝና ትዳራቸው ከሚፈርስ እንገዛቸው እና ይስማሙ። እሷም ባሏን ከምታጣ፣ የ80 ባሏ ነው፣ እሷም እሱም ሚስቱን ከሚያጣ ይሄን አግዘን ተስማምተው ወደ አንድነት ይምጡ ነበር ማለት የነበረባት። በዚህ ከቀጠለ ነገም የወለዱ በተናደዱ ሰዓት ሚዲያ ላይ እየመጡ ጊዜያዊ ስሜታቸውን አይተው ህይወታቸውን ያጣሉ። ሚዲያ ላይ ይሄንን ስላልኩ ተብለው ተራርቀው ይቀራሉ።
ያ እኮ ነው እየሆነ ያለው ሁል ቀን ሀቢባ ቤት።
እሷን በመሄድ ባለበት እንሄዳለን። አሁን ቀጥሎ ሀሳባችሁን እርዳታ ለምትለው ወደ እሱ እንመለሳል በኋላ።
አንድ ነገር
ቤታችሁን እያሞቃችሁ የሰውን ትዳር አታፍርሱ። ትዳር ክብር አለው። ለትዳር ይደከምለታል። እዚህ ላይ እንደሚወራው አይደለም። እያንዳንድሽ ዋጋ ከፍለሽ ነው እስርሽ ባልሽን ያስቀመጥሽ፣ ዋጋ ከፍለሽ። እውነት ማርያምን የምር ደስ አይልም። እዚህ ላይ እንደ ግጥም እንደሚያወሩት እንዳይመስላችሁ። የዋህ አትሁኑ፣ ንቁ፣ አይምሯችሁን ክፈቱ። ፍቅረኛ ማሞች እያላችሁ ገንዘባችሁን አለመስጠት መብታችሁ ነው። ከዛ በተረፈ ግን እኔ ለባሌ ካልሆንኩ ለማን ልሆን ነው? ምን ታሽቃብጣላችሁ? ነገስ የሚመጣውን የሚበላው ሰው አይደል እንዴ? ምንድን ነው? ቀጣይም እኮ ከመጣ ይበላል። አሁን ላይ ያለውን ባልሽን ፈታሽው፣ ገንዘብ አልሰጥም ብለሽ፣ ቀጣይ የሚመጣው ይበላል። የት ትወስጃለሽ? ብቻሽን አበይ መቼም ብቻሽን አበይ። አይ ለልጄ ይሆናል ካልሽ ደግሞ ቀድሞ የሚመጣው ባሉ ነው።
በነገራችን ላይ ሂዊ የተናገረችው ነገር በጣም እጅግ አንጀት አርስ የሆነ ነገር ነው። ምክንያቱም ሁሉም ትዳሩን ላለመፍታት እፍን አድርጎ ይዞ ገመናውን ወደ ሰው እንዳይወጣበት፣ ትዳሩ እንዳይበተን እፍን አድርጎ ይዞ የሰው ትዳር ሲሆን ግን በዚህ ደረጃ ላይ በልጁ ላይ እያሽሟጠጡ ከማስታረቅ ይልቅ የሚፋቱበት መንገድ እንዲፈጥር ማድረግ በጣም ያሳዝናል። እዛ እያሽሟጠጠች መቼም ይችል ከባሏ ጋር ልትታረቅ አትችልም። እጅግ በጣም ትልቅ ጥፋት ነው እያጠፋች ያለችው ሀቢባ ብዬ ነው የማስበው። በዛ ላይ ደግሞ ማን ጥፋተኛ እንደሆነ እርግጠኛ መሆን አይቻልም። ከእሷም ከእሱም ጥፋት እንዳለ የሚያሳውቅ ነገር ስለሆነ ይህን ነገር ብትታቀብ ብታቆም ይሻላል ብዬ ነው የማስበው። ሀሳባችሁም እናንተም comment ላይ ስጡበት፣ እዛው ላይ እናወራለን። ወደ ቀጣዩ እንሂድ።
ጭራ ተክዬልሽ እሰጥሃለሁ። አንተ because ተምሮ ያለው ጅማ ዩኒቨርሲቲ ሂደው በፋካልቲ ነው የወጣሁት። እኔ አይደለሁም ያንን ፎቶ ያወጣሁት። ከጅማ ዩኒቨርሲቲ የወጣውን አይተዋል። በዚሁ አጋጣሚ እንደውም filter filter የምትሉት አላችሁ፣ የምታሸማቅቁኝ የመሰላችሁ፣ ከጅማ ዩኒቨርሲቲ የወጣው በካሜራ የዛኔ filter ባልነበረ ጊዜ የወጣ ነው። እንዴት እንደማምር ግርማ ሞገሴ ነው። የንጉስ ልጅ መሆንን ይናገራል እዛ ላይ። እናቴ ትሙት እኔ በ filter ም በ surgery ም የማይመጣ color ና መልክና ውበት ነው ያለኝ። ያዡ እሱን ደግሞ ማን ነው መሰለህ ያጣሁት? ከመጀመሪያም የኔ family ኢትዮጵያን በቁንጅና ሲያስጠሩ ከነበሩ family ዎች ናቸው የመጣሁት። ለጥፏት፣ ፎቶዋን ስትለጥፉ ይህንን ነገር የውቢት አመንሲሳ ልጅ ልጅ ነኝ። ውቢት አመንሲሳ ማለት እንደ calendar የእያንዳንዳችን ቤት ላይ ተለጥፋ የነበረች ልጅ ነች። በ1990 ውስጥ የተወለዱ ልጆች እናቋታለን ማለት ነው።
ተምሬያለሁ ከኔ በላይ ምናምን እያለ ሲያወራ ይህን የመሰለ የትምህርት ማስረጃ ወጡበት ማለት ነው ቤተሰቦች።
ትልቅ ማህበረሰብን የምታንቋሽሸው፣ እኔ ትልቅ ማህበረሰብን አላንቋሽሽም። እኔ ከኦሮሞ ከትልቁ ማህበረሰብ ቀድሞ ከተማረ፣ ቀድሞ plane ን ያበረረ፣ እንዲሁም ደግሞ አማርኛ አማርኛ ሆኖ እንድነበብ እንድንግባባበት ካደረገ ማህበረሰብ ነው የመጣው። ያንን ስል ማንን ነው የሚጠራልህ መሰለህ? እኔ በመረጃና በማስረጃ ነው የሚጠራው። ሎሬት ጸጋዬ ገብረ መድኅን ይባላል።
አማርኛ አማርኛ ሆኖ እንድነበብ፣ ተያይዞ እንድነበብ ያደረገ፣ አማርኛን ያራቀቀ ከኩሩና ከጀግናው ማህበረሰብ ነው የወጣሁት። የኢትዮጵያን ባንዲራ ከፍ አድርጎ ካውለበለበው ከነ ዲባባ family ታውቃለህ፣ በቆጂዎች፣ አርሲዎች፣ ከነዛ family ነው የመጣሁት። ከንጉሳውያን family ነው የመጣሁት ስልህ ደግሞ የኔን እንደፈለግኩ ከፍ ከፍ ማድረግ እችላለሁ። ያለውን እውነታ ነው እያወራሁ ያለሁት። ከንጉሳውያን family ነው የመጣሁት ስልህ ደግሞ ከአባጅፋር ንጉስ ጀምራለሁ። By the way የእሳቸው ልጅ ልጅ ነኝ። በዚሁ አጋጣሚ እንመጣና ወደድክም ጠላህም ዛሬ ደግሞ የአብይ ልጅ ነኝ፣ የንጉስ ልጅ ነኝ። በታሪክ እንደዚህ ያሳየኝ።
አንዳንድ ጊዜ የምናወራው ነገር ላይ ጥንቃቄ ማድረግ ያስፈልጋል። ታሪክህን ማውራት፣ ታሪክህን መናገር ለሰው የሚያሳፍር ነገር አይደለም። ጥሩ ነገር ነው። የሚበረታታ፣ ታሪክን ማወቅ የሚበረታታ ነገር ነው። ነገር ግን እኛ ከሌለን ባዶ ናት ይች ሀገር ምናምን የሚል እየተናገረው እንዳለው አይነት ነገር ከሆነ ግን ሁሉም ያነሳል፣ መልስህንም ታገኛለህ። አስቸጋሪ ነው የሚሆነው brother። ስለዚህ ምንድነው እሱ እያለ ያለው? በጣም ስለ አማርኛ አንስቷል፣ ስለ ሁሉም ነገር በቃ እኛ ከሌለን ባዶ ነው እያለ ያለው የማይባል ነገር ማለት አማርኛ ትናንትና የተፈጠረ ሰውዬ እንደዚህ አድርጎ ነው አማርኛ እንትን ያደረጋት፣ እንድናገርበት፣ እንድንጽፈው፣ እንድናወራው ያደረገው እያለ ነው። ያሳፍራል። ታሪክ መጀመሪያ እስኪ ጎግል አድርግ እስኪ የአማርኛ መነሻ ስለ ወሎ ቤተ አማራ እስኪ በ13 14ኛው ክፍለ ዘመን ባልሳሳት ስለዛ ነገሮች እንዴት ጥንቅቅ ብሎ ተጽፈው እንዴት ጥቅም ላይ እንደዋለ እያንዳንዱ ነገር እስኪ ስለ አባ ጊዮርጊስ ዘጋስጫ፣ ስለ ወሎ ቤተ አማራው ሰው፣ ለ Europe ላይ ስንት መጽሐፎቹ ለሳይንስና ለቴክኖሎጂ ላገለገሉ ሰው ስለ እሱ እስኪ ጎግል አድርግ እስኪ አባ ጊዮርጊስ ዘጋስጫ እንደዚህ ትናንት ስለተፈጠረ ሰው እንደዚህ አድርጎ ስንት ነገር ስንገለገልበት የነበረው ቋንቋ አይደል እንዲህ አሁን እንደዚህ እኔ አንዳንድ ጊዜ ያስቀኛል። እና ጥንቃቄ እና ሀሳባችሁን ስጡበት።
ሰሞኑን ስለቀባጠርከው ነገር መልስ መስጠት አይቀርም። ዮኒ ማኛ ራሱ ቪዲዮ ሰርተልኛል። Thank you ስለሰራው ቪዲዮ። ስለቀባጠርከው ነገር ደግሞ መልስ እሰጥሃለሁ። እውነቴን ነው። እኔ እውነቴ ላይ ማመቻመች አላውቅም፣ አልችልበትም። በቃ ማስመሰል አልችልም፣ ማመቻመች አልችልም። አየህ፣ እኔና ዮኒ ማኛ ማንስማማበት ነገር አለ፣ ብዙ ማንስማማ የምመልስለት ብዙ ነገር አለ። እንደውም የታሰርኩት የሆነ ቪዲዮ ሰርቶብኝ እያየው ነው የታሰርኩት። የእሱን ቪዲዮ እያየው ስሰማ ስለአንተ ጥሩ ነገር ተናግሯል። ቪዲዮዎቹን ብዙ አላየውም፣ ግን ጥሩ አመሰግናለሁ። ስለዛ አመስግኜ ግን እንቀጥላለን። እኔ እናንተ እንቀጥላለን። እኔ እናንተ እንቀጥላለን። ስለዛ አመስግኜ ማለት ነው። ሌሎቻችሁ አመሰግናለሁ። አንዳንዶች ደግሞ ያው አገኘን ብላችሁ topic ፖለቲካ የሰራችሁብኝም ሰዎች አላችሁ። Thank you፣ እናንተንም አመሰግናለሁ። ተባረኩ፣ ለምልሙልኝ። ከዚህ በላይ መቀባጠር ነው የሚሆንብኝ። ሰላም ሁኑ። በእውነት thank you።
ይገባ ነበር። ዮኒ ማኛ ድምፅ ሆነ ተብሎ ሲነገር ልትደነግጥ ይገባል። እምሰድበው ሰው፣ እማንቋሻው ሰው፣ ምንም ምለው ሰው እንዴት ድምፅ ሆነኝ ብለህ ግራ ልትጋባ ይገባ ነበር እንጂ ጭራሽ አመሰግናለሁ ለሌላው ግን መልስ እሰጥሃለሁ ነው ያልከው። ለምንኛው ነው መልስ የምትሰጠው? ለምኑ ነው መልስ የምትሰጠው? You tell me። ለምኑ ነው መልስ የምትሰጠው? አንተ እኮ ነህ ማንንም አላስቀምጥ ያልከው፣ not me። ወንጌላውያንን አላስቀምጥ ያልከው አንተ ነህ፣ እኔ አይደለሁም እኮ። ስለዚህ አሁንም እነግርሃለሁ ከዚህ በኋላ በአቤል ጉዳይ የፈለገ ነገር ቢያደርጉት ዮኒ ማኛ አይ።